ባለታሪካችን የ25 ዓመት ቆንጆ ወጣት ናት። ብዙዎች ስለ ውበቷ እንደሚመሰክሩና እንደሚያደንቋት ትናገራለች። ለዚህ ደግሞ እኔ ራሴ ምስክር ነኝ። እንከን የማይወጣላት ቆንጆ ናት። ውበቴ፣ የሰዎች ሙገሳና አድናቆት ግን የምፈልገውን ነገር እንዳገኝ አላደረገኝም ትለናለች። ይቺ ቆንጆ ውብ ሴት ምንድን ነው የምትፈልገው? አብራችሁን ቆዩ። ሰላም ሰላም፣ ውድ ናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? ዛሬ እንደሰማችሁት በአንድ እህታችን ታሪክ ነው የተገናኘነው። በውስጥ መስመር በጣም በተደጋጋሚ ከሚላኩልኝ የእናንተንም ሀሳብ ከሚፈልጉ ታሪኮች ውስጥ መርጬ ነው ያመጣሁላችሁ። ስለዚህ አሁን በቀጥታ ታሪኩን እንስማና እኔም የምሰጣትን ምክር እንሰማለን። እናንተም ደግሞ እንዲህ ብታረግ እንዲህ ቢሆን የምትሉትን ነገር ሀሳባችሁን comment ላይ ጻፉላት። አብራችሁን ቆዩ። ባለታሪካችን እንዲህ ስትል ነው ታሪኳን አጠር ባለመልኩ የላከችልኝ። እድሜ 25 ነው። ቆንጆ ነኝ። ከዚህ በፊት ምንም አይነት የፍቅር ግንኙነት ኖሮ አያውቅም። ብዙ ወንዶች ቆንጆ ስለሆንኩኝ እስካሁን ፍቅረኛ አይኖራትም ብለው ስለማያስቡ አይቀርቡኝም። በዚህ እድሜ አግብቼ መውለድ ከበፊት ጀምሮ የምፈልገውና የምመኘው ነገር ነበር። ግን ደግሞ እንኳን ማግባት ፍቅረኛ እንኳን ኖሮኝ እንደማያውቅ ሳስብ እፈራለሁ። ለትዳር መልክ ብቻ በቂ እንዳልሆነ አውቃለሁ። በባህሪ በጣም ዝምተኛና የተረጋጋው ሰው ነኝ። ትምህርቴን ተምሬ ተመርቄ ስራም ይዣለሁ። ሀብታም በመፈለግ የተሻለ ኑሮም እያማረጥኩ አይደለም። መልክ አለሽ፣ ስራ አለሽ፣ ጸባይሽም ጥሩ ነው። እንዴት ነው እስካሁን ፍቅረኛ የሌለሽ የሚለው የጓደኞቼ ጥያቄ ሰላም ይነሳኛል። በጣም ግራ ገብቶኛል። እህቴ እባክሽ አማክሪኝ፣ ጨንቆኛል። ምን ባደርግ ይሻላል? ስትል ነው እንግዲህ ታሪኳን አጠር ባለመልኩ የገለጸችልኝ። እንደሰማችሁት ነው። በጣም ቆንጆ ናት። ብዙ ወንዶች ደግሞ ቆንጆ ስለሆነች እቺ ሴትማ እቺ ቆንጆማ ፍቅረኛ ይኖራታል በሚል አይቀርቧትም። የፍቅር ግንኙነት ውስጥ ገብታ አታውቅም። እድሜዋ 25 ነው። እኔ ራሴ አይቻታለሁ። በጣም ቆንጆ ልጅ ናት እንደነገረችን ነው። ደግሞ ለፍቅር ግንኙነት ለትዳር መልክ ብቻ በቂም እንዳልሆነ አውቃለሁ። ጸባይም ጥሩ የሚባል ነው። የተረጋጋው ሰው ነኝ፣ ዝምተኛ ሰው ነኝ፣ ስራ አለኝ፣ ትምህርቴን ተምሬ ጨርሻለሁ ብላለች እና በእሷ መመዘኛዎች እንግዲህ ጥሩ ነገሮች አሉኝ ብላ ነው የምታስበው። ግን ደግሞ የፍቅር ግንኙነት ውስጥ መግባት፣ ትዳር መመስረት እየፈለገች አልሆነልኝም፣ አልተሳካልኝም ትለናለች እና ምን ባደርግ ይሻላል የሚል ጥያቄን ይዛ ነው ወደ እኔ የመጣችው። እኔ በቅድሚያ ይህን ብታደርጊ የምላትን recommendation ኦች እነግራታለሁ። ያን ከመንገሬ በፊት ግን አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ናፊዳር ነኝ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። ወደ ቤተሰቦቼ like፣ share፣ comment እያደረጋችሁ የምታበረታቱኝ እናንተም እንኳን ደህና መጣችሁ። በጣም ነው የምወዳችሁ ታውቃላችሁ። እቺ እህታችን ደግሞ በጣም ግራ ገብቷታልና እስኪ comment ላይ እናንተም እንዲህ ብታደርግ እንዲህ ቢሆን የምትሉትን ነገር ንገሩኝ። መጀመሪያ ግን እኔ በቅድሚያ የእሷን ታሪክ ስሰማ አንድ ለወንዶች በተለይም ደግሞ ማለት የምፈልገው ማስተላለፍ የምፈልገው ነገር ምንድን ነው፣ ብዙ ጊዜ ቆንጆ ሴት ስትሆን በስራዋም በትምህርቷም በቃ ጥሩ ላይ ያለች ሴት ስትሆን አይ እቺ ሴትማ ተይዛለች፣ እቺ ሴትማ ፍቅረኛ ላይኖራት አይችልም የምትሉት ነገር አለ። ለመቅረብም ለማውራትም በጣም ወደኋላ ትላላችሁ፣ ትሸሻላችሁ። ያ ግን ትክክል አይደለም። ከዚች እህታችን ታሪክ የምንረዳው እንግዲህ ያንን ነው። ቆንጆ ስለሆንኩኝ በቃ ብዙ ወንዶች አይ ፍቅረኛ አላት በሚል ሊቀርቡኝ አይሞክሩም። እንደውም ይህንን ስል ምን ትዝ አለኝ፣ ምንድን ነው የከተማ መሬትና ቆንጆ ሴት የሀብታም ናት እንደዚህ የሚባል ነገር አለ አይደለ? እንደዚህ አይነት ነገር ብዙ ጊዜ ይወራልና እንደዛ ብላችሁ አታስቡ። በዙሪያችሁ ያለች ቆንጆ ሴት፣ ጥሩ ጸባይ ያላት፣ ከእናንተ ጋር እንግዲህ ልትግባባ የምትችል ሴት አለች እና ዙሪያችሁን በደንብ አድርጋችሁ ተመልከቱ። አይ ይህች ልጅማ እንደዚህ ይሆናል እያላችሁ ዝም ብላችሁ በራሳችሁ እየገመታችሁ እንግዲህ በዙሪያችሁ ያለን ባለመመልከት ጊዜያችሁን ማግኘት የምትችሏትንም ጥሩ ሴት እንዳታጡ ለማለት እወዳለሁ። እሷን recommend ወደማደርጋት ነገር ስመለስ ደግሞ ለእሷ ብቻ ሳይሆን በዚህ ሁኔታ ውስጥ ላላችሁ ሴቶች በሙሉ recommend የማደርገው ነገር ምንድን ነው? በመጀመሪያ ስራ ላይ ነኝ ብላለች እህቴ። ትምህርት ላይም ያላችሁ ልትሆኑ ልትኖሩ ትችላላችሁ። በዙሪያችሁ ያለውን ሰው ማየት ነው፣ ለመግባባት ለመተዋወቅ መሞከር ነው። ራስ ላይ መስራት፣ ጥሩ ባህሪ መኖር ጥሩ ነገር ነው፣ መልካም ነገር ነው። ግን ያንን ደግሞ የምታሳዩት በዙሪያችሁ ጥሩ communication ሲኖራችሁ፣ ከሰዎች ጋር ስትግባቡ፣ ስትቀራረቡ ነው እና ያንን መፍጠር ጥሩ ነው ብዬ አስባለሁ። ተገቢም ነው። በዛ መልኩ ነው የሚሆነው አይደለ? Relationship የሚመጣው ከሰዎች ጋር በመቀራረብ፣ ከሰዎች ጋር በማውራት ነው የሚመጣው። በምታወሩበትም ሰዓት ደግሞ ምን ብላለች መጀመሪያ ላይ? ቆንጆ ስለሆንኩኝ ፍቅረኛ አይኖራትም ብለው አይቀርቡኝም።
ብላለች። እና ፍቅረኛ የላትም ብለው የሚያስቡ ሰዎችም በሚያወሯት ሰዓት ላይ፣ በሚያወሩሽ ሰዓት ላይ ፍቅረኛ እንደሌለሽ ማሳወቅ፣ መንገር፣ ብቸኛ እንደሆንሽ መንገር በግልጽ፣ ይሄም አንዱ መንገድ ነው። ምክንያቱም እንደዛ ብለው የሚያስቡ ሰዎች ካሉ በወሬ መሀል ነው እንግዲህ አይደል ይሄን የተረዳችው፣ ይሄን ያወቀችው፣ እንደዛ ሊሆን ይችላል የሚለውን ነገር ያወቀችው። ስለዚህ እንደዛ መሆኑን ስታውቅ ማሳወቅ በግልጽ፣ አይ እኔ እኮ ብቸኛ ነኝ፣ እኔ እኮ እንደዚህ አይነት ፍላጎት አለኝ የሚለውን ነገር መናገር ምንም ክፋት ያለው ነገር አይደለም። ምክንያቱም ሰዎች እንደተባለው ነው፣ ይጠነቀቃሉ። አይ ይቺ ሴትማ ተይዛለች የሚለውን ካሰቡ further ለመሄድ፣ ለማውራት፣ discuss ለማድረግም ላይፈልጉ ይችላሉ። እና ማሳወቅም በግልጽ መናገርም ብቸኛ መሆኗን መናገርም ተገቢ ነው። ስለዚህ የኔ እህት እንደዛ አድርጊ። ከዙሪያሽ ካሉ ሰዎች ጋር ለመግባባት፣ ለመተዋወቅ፣ ይሄ just ማለት ይሄንን ብቻ አስበሽ አይደለም። በቃ በዙሪያሽ ላሉ ሰዎች እድል መስጠት፣ መተዋወቅ፣ አብሮ መሆን፣ ጓደኝነትን መመስረት፣ በእንደዚህ መሀል ደግሞ የሚመጡ ነገሮች ስለሚኖሩ ማለት ነው። ይሄን ነው ምልሽ። ሌላኛው ደግሞ ጓደኞች በጓደኛ ተጽዕኖ ወይም ደግሞ እድሜ የደረሰ እንደዚህ ይፈልግ ነበር ከልጅነቴ በሚል ደግሞ በጥድፊያ እንደዚህ አይነት ህይወት ውስጥ ትዳር ላይም በተለይም ደግሞ እንዳትገቢ እመክርሻለሁ። ተረጋጊ። ምንም የሚያስቸኩልሽ ነገር አይደለም። እድሜሽ ገና 25 ዓመትሽ ነው። ጥሩ የሚባል እድሜ ነው። ይሄ ረፈደብኝ እንደዚህ ሆነ የምትይውም እድሜ አይደለም። ያው አንቺ ከምትፈልጊው ከምታስቢው ነገር አንጻር የዘገየሽ መስሎሽ ሊሆን ይችላል እንጂ። ስለዚህ ጓደኞችሽ ስላሉሽ ወይም እንደዚህ አይነት ፍላጎት ስላለሽ ቶሎ ብለሽ በቃ የሆነ ሰው ማግኘት አለብኝ፣ በቃ ረፈደብኝ የሚባል ነገር የለም። ስለዚህ ተረጋጊ። ያልሆነ ሰውም ላይ መውደቅ አለና ተረጋጊ። ሁሉም ነገር በጊዜው ይሆናል። እንዳልኩሽ አድርጊ። ከዚህ በተጨማሪ ደግሞ የኔ ውድ ቤተሰቦች በራሳቸው እይታ ይሄን ብታደርጊ፣ እንደዚህ ቢሆን የሚሉትን ነገር comment ላይ ስለሚጽፉልሽ አንብቢ። በእሷ ቦታ ያላችሁ እንደሱ አይነት ታሪክ ያላችሁ እህቶቼም እንግዲህ comment ላይ የሚጻፉትን ነገሮች እያነበባችሁ ጥሩ ነገር እንደምታገኙ እርግጠኛ ነኝ። እኔም እንግዲህ ቢሆን ያልኩትን ነገሮች ነግሬያችኋለሁ። ውድ ቤተሰቦቼ ታሪኩ እንደሰማችሁት ነው። የኔም recommendation ይህንን ይመስላል። እናንተ ደግሞ የራሳችሁን ሀሳብ እንዲህ ብታደርግ፣ እንዲህ ቢሆን የምትሉትን ነገር comment ላይ ጻፉልኝ። በቀጣይም እንደዚሁ የሌሎች ሰዎችን ታሪክ ያስተምራል፣ ጥሩ ነው ብንወያይበት፣ ሀሳብ ብትሰጡበት፣ የእናንተን ሀሳብ ይፈልጋሉ ምለውን ይዤ እቀርባለሁ። በዚሁ አጋጣሚ ደግሞ ታሪክ አለኝ፣ እንደዚህ ቢሆን ቢነገር ሰው ይማርበታል፣ ወይም ደግሞ እንድታማክሩኝ እፈልጋለሁ፣ የእናንተ ሀሳብ ያስፈልገኛል የምትሉም ካላችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም ላይ ወይም ደግሞ ዋትሳፕ ላይ መልእክት ልታስቀምጡልኝ ትችላላችሁ። ልክ እንደዚህ ታሪካችሁ ቀርቦ ሌሎች ሰዎች ይማሩበታል፣ እንደዚሁም ሀሳብ ታገኙበታላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እዚህ ድረስ መታችሁ ቪዲዮን like ሳታደርጉ መውጣት አይቻልም። ሁላችሁም ቪዲዮን like አድርጉት። በዚሁ አጋጣሚ ደግሞ ናፊዳርቱ የሚል ሌላ አዲስ ሁለተኛ የዩቲዩብ ቻናል ከፍቻለሁ። እዛ ላይ ደግሞ ራስን ስለመሆን፣ ራስ ላይ ስለመስራት፣ በአጠቃላይ personal development ላይ ያተኮሩ ሀሳቦችን እናወራለን። ቆንጆ ቆንጆ ቪዲዮዎች ይዤላችሁ እመጣለሁ። Subscribe እያደረጋችሁ ጠብቁኝ። Link ኡን description ላይ ያስቀምጥላችኋለሁ። Comment ላይ ሀሳባችሁን መጻፍ እንዳትረሱ። አመሰግናለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።